ወዳጃችን፣ ለያዥ ለገናዥ ያስቸገሩ ጸበኞች ይዋጣልን ብለው ግብ ግብ ገጥመው ነው አሉ። ቡጢ ሰንዝሮ አሊያም ታግሎ መሬት ላይ ጥሎ ባለጋራውን ሊያደባየው ተዘጋጅቶ የነበረው ተደባዳቢ ከየት መጣ ያላለው የጠላት ግንባር ፊቱ ላይ ተከምሮ ምድር ሰማዩን ሲገለባበጥበት እረ ጎበዝ እንደ ሰው ስጠብቀው እንደ በግ ጉድ አረገኝ ብሎ በቦታው የነበረውን ተመልካችና ገላጋይ ፈገግ አሰኘው አሉ። ታዲያ ምናልባትም ይህ ሰው ጸብ የገጠመው እንደ ኑርላን አሊሼሮቭ ከብረት የጠነከረ ግንባር ካለው ሰው ጋር ሳይሆን እንደማይቀር መገመት አይከብድም። ኑርላን አሊሼሮቭ ደግሞ ማን ነው ብለው መጠየቆት አይቀርምና እነሆ ምላሽ ከሩፕትሊ ድረገጽ። ወዳጅ ዘመድ መዶሻ ራስ እንደማለት በሆነ ቅጽል ስም Hammerhead እያለ የሚጠራው ኑርላን የሀገረ ኪርጊስታን ተወላጅ የ39 ዓመት ጎልማሳ ነው። መዶሻ ራስ የሚል ቅጽል ስም ያስቸረው ደግሞ ምን መሰሎት? የግንባሩ ጥንካሬ ጥሬ በቴስታ እየወቀጠ ማድቀቅ ሳያስችለው አይቀርም ቢባል የማይበዛበት ኑርላን በመዶሻ እየተቀጠቀጡ እንኳ ሹል እግራቸውን እንጨት ላይ ለመትከል ከማቅማማት የማይቦዝኑትን ምስማሮች እሱ በግንባሩ እየደለቀ ወለም ዘለም ሳይሉ ጣውላ ላይ እንዲቸነከሩ የማድረግ የተለየ ብቃት ስላለው ነው። የመዶሻ ራሱ ኑርላን ጥንካሬ ግንባሩ ላይ ብቻ የሚያበቃም አይደል ታዲያ። የብረት ቆሎ መቆርጠም ሳያስችለው በማይቀረው ጥርሱም ኑርላን የተለያዩ ብርታት ተኮር ትርኢቶችን መከወንን ተክኖበታል። ስኳር ቀመስክ አጥንት ጋጥክ እያለ ተሸራርፎና ተቦርቡሮ ስንቱን ወይኔ የሚያስብለው ጥርስ መዶሻ ራሱ ኑርላን አፍ ውስጥ ሲገኝ ግን ለብረትም የማይበገር ጥንካሬን ተላብሶ ነው በሰልፍ የቆመው። እናም ጡንቻ ማፈርጠሚያ ዳጎስ ያለ ክብደት በጥርሱ ማንሳትን የተካነበት ኑርላን 55 ኪሎ የሚመዝንን ሰው ይዞ የተቀመጠን ወንበር በጥርሱ ነክሶ አንከብክቦ ማንሳትና ወዲያ ወዲህ እያለ መንጎማለልም የግሉ ነው። መኪና በጥርሱ መጎተት፣ በመዶሻ ተደብድበው ጣውላ ላይ የተተከሉ ምስማሮችን ጥርሱን እንደ ጉጠት ተጠቅሞ መንቀልም ሌሎች በመዶሻ ራሱ ኑርላን የሚከወኑ ዓይንን በሰፊው የሚያስከፍቱ ድርጊቶች ናቸው። በሕይወቴ ልምምድ የሚባል ነገር አድርጌ አላውቅም የሚለው ኑርላን እንዲህ ያለውን ጉድ እንዴት ስትል ትከውነው ጀመር ለሚለው ጥያቄ ምላሽ ሲሰጥ ከዛሬ 6 ዓመት በፊት ነበር ሁሉም ነገር የተጀመረው። ግንቦት 5 ቀን 2011 ዓ.ም በህልሜ የሀገራችንን ጀግና ማናስን ተመለከትኩትና በሱ መንገድ እንድጓዝ ነግሮኝ ከእንቅልፌ ነቃው። ከዛም በቃ በነጋታው በጥርሴ መኪና ጎትት ገባው፣ ሰውም አነሳው ሲል ነው ኑርላን የተናገረው። ወዳጃችን እንኳን ብረት ነክሰውበት የዘንድሮ ጥርስ ለሰነፍ ቆሎም አቅሙ እየደከመ መሆኑን መቼም አያጡትምና ኑርላንን ልምሰል ብለው እንዳይነሱ ማላመጫም መገልፈጫም አልባ የመሆን አደጋው ሰፊ ነው እያልን ምስማርን በግንባር የመቸንከሩንም ነገር ቢሆን አጀብ ብቻ ብለው እንዲያልፉት ይሁን የሚል መልእክታችንን እነሆ እንላለን።